إذا زلزلت الأرض أي تحركت من أسفلها ከስሯ ነው የምትንቀጠቀጠው፣ እላይ አይደለም። يا عائشة አሏቸው፣ لبيك إياك ومحقرات الذنوب ከወንጀል የሚናቁ የሚናቁ ወንጀሎችን ተጠንቀቂ አሏት። ማንም ሰው እሷ ላይ ሆኖ ኸይርም ይስራ ሸርም ይስራ إلا وهي مخبرة እሷ የምትናገርበት ቢሆን እንጂ ብለዋል። መጨረሻው አያት ላይ فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره ሲል قال حسبي በቃ በቃኛል በቃኝ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إذا زلزلت الأرض زلزالها وأخرجت الأرض أثقالها وقال الإنسان ما لها يومئذ تحدث أخبارها بأن ربك أوحى لها يومئذ يصدر الناس أشتاتا ليروا أعمالهم فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره.
بسم الله والحمد لله وصلى الله وسلم وبارك على نبينا وحبيبنا محمد وعلى آله وأصحابه وسلم تسليما كثيرا إلى يوم الدين. أما بعد، فقد قال الله تعالى: أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إذا زلزلت الأرض زلزالها. እቺ ሱራ ሱረቱ ኢዛ ዙልዚለት ትባላለች። አንቀጾቿ 8 አንቀጾች ናቸው። መክይ ነች ብለዋል የተፍሲር ዑለማዎች። የተወሰኑት ዑለማዎች ደግሞ መደንይ ናት፣ ከስደት በኋላ ነው የወረደችው ብለዋል። ከስደት በፊት ነው የተወረደችው የሚሉት ሰዎች የመደንይ ሱራዎች የመክይ ሱራዎች ባህሪ አንዳንድ ጊዜ ይኖራቸዋል የሚለውን ያጠናክራል ይላሉ። የመደንይ ሱራዎች ቂሷ ይበዛቸዋል። ሐላልና ሐራም ሕግና ደንብ ይገለጽባቸዋል። የመክይ ሱራዎች ስለ ቁርአን፣ ስለ ሪሳላ፣ ስለ ነቢዩ ዓለይሂ ሰላቱ ወሰላም፣ ስለ ቂያማ ነው የሚያተኩሩት። ይቺም የመጀመሪያው አንቀጽ እንደሚጠቁመው ኢዛ ዙልዚለት ልአርዱ ዝልዛለሃ ስለሚል የቂያማን ጉዳይ ነው የሚናገረው። የቂያማን ጉዳይ የሚናገር ደግሞ የመክይ ሱራ ባህሪ ነው። ቢሆንም ግን መደንይ ነች፣ አንዳንድ ጊዜ እንደዚህ አይነት ነገርም ስለሚኖሩበት ብለዋል። ኢዛ ዙልዚለት ልአርዱ መሬቲቱ ዚልዛለሃ መንቀጥቀጧን በተንቀጠቀጠች ጊዜ፣ ወአኽረጀት ልአርዱ መሬቲቱ ባወጣች ጊዜ፣ አስቃለሃ የከበዳትን ነገር ባወጣች ጊዜ፣ ወቃለ ልኢንሳኑ የሰው ልጅ ባለ ጊዜ፣ ማለሃ ምን ነክቷት ነው ያለ ጊዜ፣ የውመኢዝን ያን ቀን ቱሐዲሱ አኽባረሃ እላዩዋ ላይ የተሰራውን ማንኛውም ስራ የተነገረውን ማንኛውንም ነገር በትክክል ለሰዎች ታወራለች መሬቲቱ ራሷ አላህ። ከየት አምጥታ እንዴትስ አውቃው ካላችሁ፣ ቢአነ ረበከ አውሓ ለሃ ያንተ ጌታ አላህ ለሷ ወሕይ ያወረደላት ስለሆነ። የውመኢዝን ያን ጊዜ ደግሞ يصدر الناس أشتاتا የሰው ልጆች የተለያዩ ይሆናሉ ወይም የተበታተኑ ይሆናሉ። ليروا أعمالهم የሥራዎቻቸውን ውጤት፣ ዱንያ ላይ የሰሩትን የሥራ ውጤት አላህ ሊያሳያቸው ካሉበት عرصات القيامة ተነስተው እጅግ ተበታትነው በጣም ተለያይተው የሚቀራረበው ተራርቆ የሚተዋወቀው ተጠፋፍቶ ወደ ተፈለገው አቅጣጫ ሳይወዱ በግዳቸው ይመራሉ። فمن يعمل مثقال ذرة የብናኝ ክብደት የሚያህል ኸይር ሥራ የሠራ ሰው خيرا يره ኸይርን የቂያማ ቀን የችግር ዕለት ያያል። ومن يعمل የሚሠራ ሰው مثقال ذرة የብናኝ ክብደት የምታህል ሸር የሚሠራ ሰው شرا يره ሸር ሁኖ ስራውን ይመለከተዋል አለ አላህ። ይሄ ነው የሱረቱ ኢዛ ዙልዚለት ተፍሲሯ ባጭሩ ይሄ ነው። ሱረቱ ኢዛ ዙልዚለት ስለ ቂያማ ነው የምትናገረው። አላህም የጀመረው إذا زلزلت الأرض زلزالها መሬት መንቀጥቀጧን ስትንቀጠቀጥ ብሎ ነው። በሌላ አያትም መሬት የምትንቀጠቀጥ መሆኗን በሌላ አያት አላህ ስብሓነሁ ወተዓላ ይነግረናል። يقول جل جلاله في سورة الحج: يا أيها الناس اتقوا ربكم إن زلزلة الساعة شيء عظيم። እናንተ የሰው ልጆች ሆይ አላህን ፍሩ፣ የቂያማ መንቀጥቀጥ ቀላል ነገር እንዳይመስላችሁ። شيء عظيم እጅግ የገዘፈ በጣም የሚዘገንን ነገር ነው። يقول جل جلاله: إذا رجت الأرض رجا وبست الجبال بسا فكانت هباء منبثا። መሬት መንቀጥቀጥን በተንቀጠቀጠች ጊዜ፣ ተራራዎቹ መፍረስን የፈረሱ ጊዜ፣ የተነቃነቁ እርስ በርስ የተላተሙ ጊዜ ብሎ ገልጾታል። አሁን እዚህም إذا زلزلت الأرض زلزالها قال ابن عباس رضي الله عنه: إذا زلزلت الأرض أي تحركت من أسفلها ከስሯ ነው የምትንቀጠቀጠው፣ እላይ አይደለም። ከስር ጀምሮ እንደዚህ ነው የምትርገፈገፈው። የመሬት መንቀጥቀጥ የሚያመጣው ጉዳት የሚያመጣው መዘዝ እንደዚህ የሚባል አይደለም። አሁን እንኳን የመሬት መንቀጥቀጥ መለኪያ መንገዶችን ተጠቅመው ነጥብ 7፣ ነጥብ 9፣ ነጥብ ምናምን እያሉ የሚገልጹት የመሬት መንቀጥቀጥ እጅጉኑ በዘግናኝ በሆነ መልኩ በኃይለኛ ጥበብ የተሰሩትን ህንፃዎች፣ ትየለሌ የሆኑ ቁመት ያላቸው የሆኑ አፓርትመንቶችን በአንድ አፍታ በ70 ሰከንድ፣ በ60 ሰከንድ፣ በ50 ሰከንድ እንዳልነበሩ ነው አላህ ሱብሓነሁ ወተዓላ የሚያደርጋቸው። አሁን እኛም ሀገር ላይ በቅርቡ ከእንጦጦ ተራራ ጀምሮ በአወሊያ አካባቢ በተለምዶ ወንጌት የሚባለውን ጨምሮ ወደ ኮልፌ ቀራኒዮ ክፍለ ከተማ የሚያካትታቸውን እስከ ሰበታ ድረስ ባለው አካባቢ ሁላቸውም እዛ አካባቢ የነበሩ ሰዎች እንደነገሩን የመሬት መንቀጥቀጡ ራስ አዙሮ ነበር የሚጥለው። መሬት ከስር ሲንቀጠቀጥ ላይ የተቀመጠውም ሰው የሰላም ስሜት አይሰማውም። አላህ ረሕመተኛ ስለሆነ ዛኪሮቹም ዓቢዶቹም እዚህ መሬት ላይ ስላሉ ተውሂድንም የሚወዱ ኢማንን የሚያደንቁ ለተቅዋ ልባቸው ውስጥ ያልጠፋባቸው የአላህ ደጋግ ባሪያዎች ስላሉ በእነሱ ሰበብና በእነሱ ምክንያት በእስቲግፋሩ በዚክሩ በዒባዳው ምክንያት አላህ አዝኖልን ነው እንጂ መሬቱ ሲንቀጠቀጥ كما يقول ابن عباس أي تحركت من أسفلها ከስሩ ተነስቶ ነው እንዲህ የሚንቀጠቀጠው። ከዛም በኋላ የሚመልሰው አካል እንኳን የለም። በቅርቡ የቱርክ ሀገር አንድ ከተማ በመንቀጥቀጡ እስከ 250 ሺህ አባወራ ነው በአንድ ጊዜ የተፈናቀለው። ያ ሁሉ መፈናቀል 40 50 ሺህ ሰው፣ 60 70 ሺህ ሰው ከሞቱም በተጨማሪ ያ ሁሉ ሲፈናቀል በአንድ አፍታ መሬት መንቀጥቀጥ ነው። ላኪን እነዚህ ታዘው ነው የሚንቀጠቀጡት። ሰማይ ታዞ በዚህ ግዝፈቱ መሬትም ታዛ በዚህ ግዝፈቷ በምትንቀጠቀጥበት ጊዜ አላህ ስብሓነሁ ወተዓላ የቁድራ መገለጫ አድርጎ የተራራውን አተካከል፣ የመሬቱን አነጣጠፍ፣ የሰማዩን ያለምሰሶ ማቆሙን፣ أفلا ينظرون إلى الإبل كيف خلقت وإلى السماء كيف رفعت وإلى الجبال كيف نصبت وإلى الأرض كيف سطحت فذكر إنما أنت مذكر لست عليهم بمصيطر إلا من تولى وكفر فيعذبه الله العذاب الأكبر إن إلينا إيابهم ثم إن علينا حسابهم ብሎ እንደገለጸው ሁሉ ያን ሁሉ ትልቅ የሆነ ግዙፍ የሆነውን የቁድራ መገለጫ ሰማዕን ተቀደድ ተሰንጠቅ ሲለው إذا السماء انشقت፣ ተሰንጠቅ ሲለው إذا السماء انفطرت፣ ያንን ሁሉ መሬት ተራራውን يسألونك عن الجبال فقل ينسفها ربي نسفا فيذرها قاعا صفصفا። ስለ ጎራ ይጠይቁሃል። ጌታዬ ከተተከለችበት መሬት ነቅሎ እርስ በርስ በማጋጨት የተበተነ አቧራ እስከሚሆኑ ድረስ፣ የተበተነ አቧራ እስከሚሆኑ ድረስ የሚያደርስ ቁድራ ያለው ጌታችን ጀለ ጀላሉሁ የቂያማ ቀን በሚሆንበት ጊዜ መሬት እንድትንቀጠቀጥ ያደርጋል። መሬት መንቀጥቀጡ ነፍኸተል ኡላ ላይ አለ፣ ነፍኸተ ታንያም ላይ የመሬት መንቀጥቀጡ ይመጣል። የመሬት መንቀጥቀጡ የሚመጣው ቀጥሎ ያለው አያት እንደሚጠቁመው የነፍኸተ ታንያው በተለይ እጅግ ዘግናኝና ከባድ ከመሆኑ የተነሳ ሰዎች ተረጋግተው ቤት ሰርተው ህንፃ ገንብተው መንገዶችን አስቀምጠው በተረጋጋ መንገድ የሚሄዱባት መሬት እንዳልነበረች ሁሉ በአላህ ቁድራ የእሱን ትዕዛዝ ስትቀበልና ተንቀጥቀጭ ተብላ ስትንቀጠቀጥ ከመንቀጥቀጡ ግዝፈት የተነሳ መሬት ውስጧ ተሸክማው የነበረውን ነገር ወደ ላይ ትተፋለች አለ አላህ። ወአኽረጀት ልአርዱ መሬት ትተፋለች፣ ታወጣለች፣ አትቃለሃ የከበዳትን አለ አላህ። ቃሉ ማ አትቃሉሃ የከበዳት ማለት ምን ማለት ነው ብለው ሲጠይቋቸው አትቃል የተፍሲር ዑለማዎች በሁለት ፈስረውታል። አንዳንዶቹ أي تخرج الموتى የሞቱትን ሰዎች የተቀበሩባትን በሙሉ ትተፋለች። Billions የሚቆጠር እስከ አደም አባታችን አደም ጀምሮ እስከ የውመል ቂያማ ድረስ በአጀሉ ሙቶ ወይም ደግሞ በምናውቀው ሁኔታ ተቀብሮ ያለ መሬት ላይ የተቀመጠ አስክሬን በርካታ አለ። አካሉ ያልበሰበሰም አለ፣ የበሰበሰም አለ። የበሰበሰውም እንደገና መጥቶ ያልበሰበሰውም ባለበት መሬት ግራ ስለሚገባት እሷም ከአቅሟ በላይ የሆነ ተጨባጭ ላይ ስለምትገኝ ከመደንገጧ የተነሳ ከውስጧ ያለውን ነገር በሙሉ አውጥታ ትተፋለች ብለዋል። ትተፋለች። ሌሎች ሙፈሲሮች ወአኽረጀት ልአርዱ አትቃለሃ ማለት በውስጧ የተቀበረውን ወርቅ፣ ብር፣ ኑሐስ፣ የከበረ ድንጋይ በሙሉ ታወጣና ሰው በሚያየው በሚጸጸትበት መልኩ በሚደነግጥበት መልኩ አየር ላይ ትተፋዋለች አሉ። እና እንደውም ነቢያችን ዓለይሂ ሰላቱ ወሰላም እንዳሉት የውመል ቂያማ በሚሆንበት ጊዜ መሬት ያላትን ወርቅ በሙሉ ተፍታ በርካታ ወርቆች ፊት ለፊት ይጣላሉ። ሰዎች እንደዚህ ከመሆኑ በፊት በወርቅ ምክንያት ሰው ገለዋል። ከሰው ጋር ዘመድም ተገሎባቸዋል። ከሰው ጋር ተጣልተዋል። በወርቁ ምክንያት በብሩ ምክንያት ሰው ጋር ቀርበዋል፣ ወይም ርቀዋል፣ ወይም ገለዋል፣ ወይም ተገለዋል፣ ወይም ችግር ተፈጥሯል። እና አሊሃዛ ቀተልቱ፣ ለዚህ ብዬ ነው ሰው የገደልኩት፣ ለዚህ ብዬ ነው እንደዚህ አደጋ ላይ የወደቅኩት፣ ለዚህ ብዬ ነው እንዲህ የሆንኩት እያለ ያየው ሰው ሁሉ እየገረመው ለእኔ ይሁነኝ ብሎ ቆንጥሮ መውሰድ እንኳን አይፈልግም ያን ቀን ስለሚያውቀው። ስለዚህ ያን ጊዜ ሁሉም ነገር ከታች የነበረው ይወጣል ብለዋል። روى الإمام مسلم في صحيحه بسنده عن أبي هريرة رضي الله عنه أنه قال: قال رسول الله صلى الله عليه وآله وسلم: تقيء الأرض أفلاذ كبدها፣ ውስጧ ያጨቀችውን መሬት እንቆ የተመረጡ የሆኑ የከበሩ ድንጋዮችን أمثال الأسطوان ትልቅ ተራራ የሚመስል እጅግ የገዘፈ من الفضة والذهب ወርቅና ብር ትተፋለች አሉ። فيجيء القاتل በብር ምክንያት ሰው የገደለው ሰው ያየውና ሲመጣ في هذا قتلت፣ በዚህ ሰበብ ነው የገደልኩት። ويجيء القاطع፣ ከሰው ጋር ተጣልቶ ከዘመዱ ጋር የተለያየ ሰው በዚህ ሰበብ ነው ከዘመዶቼ ጋር የተቆራረጥኩት፣ ዝምድና የቆረጥኩት በዚህ ነው። ويجيء السارق፣ የሰረቀ ሌባ ይመጣል፣ በዚህ ሰበብ ነው እጄ የተቆረጠው መተው ሲገባኝ ይልና እጅግ ይቆጫል። ثم يدعونه فلا يأخذون منه شيئا፣ ትተውት ይሄዳሉ። አንድ ሰው እንኳን ወርቅና ብር ይዞ ወደ ቤቴ ልግባ የሚል ሰው የለም ብለዋል። ያ አይነት ነገር ሲከሰት መሬት ማለት አላህ ስብሓነሁ ወተዓላ በቁድራው ያረጋጋት ኸልቅ ነች። መንገድ ሰርተንባት፣ ቤት ገንብተንባት 150 እስከ 250 ከፍታ ያላቸው ህንፃዎች ተገንብተውበት ለ300 ለ400 ዓመት ታቅዶ ማኖር የምትችል ታጋሽ ናት መሬት በአላህ ቁድራ በሱ ትእዛዝ። ቃለ ጀለ ጀላሉህ ኢዘ ሰማኡ እንሸቀት ወአዚነት ሊረቢሃ ወሑቀት ወኢዘ ልአርዱ ሙደት ወአልቀት ማ ፊሃ ወተኸለት ወአዚነት ሊረቢሃ ወሑቀት። ጌታዋ ሲላት እሺ ከማለት ውጭ አማራጭ የላትም። ለነገሩ ይገባታልም ብሏል አላህ። ከአላህ ውጭ እሺ የምትለው አካል እኮ የለም። እሺ ብትለው የሚጠቅምህ፣ እምቢ ብትለው የሚጎዳህ አቅም ያለው ጀለ ጀላሉህ አላህ ብቻ ነው። ከዛ ውጭ ያለው አካል ዝም ብሎ ሊያስፈራራ እንጂ ምንም በሐቂቃ አቅምም የለውም። እና መሬት በዚህ ተጨባጯ ላይ ተስማምታ ከሰው ጋራ ሰው እንደሚፈልገው አላህ አግርቷት እየቀጠለች እያለ ከለታት አንድ ቀን በድንገት ለየት ያለ ትዕዛዝ ይሰጣታል ከአላህ በኩል። እሺ ከማለት ውጭ አማራጭ የላትምና ትንቀጠቀጣለች። በውስጧ አቅፋ አዝላ የነበረችውንም በርካታ የከበሩ ድንጋዮች ወርቅም ብርም ሌሎችም ማዕድናት አውጥታ ትተፋለች። ያንን ሰው ሲያይና ባይኑ ሲያይ በእጁ ሲዳስስ ከመገረሙ ከመደንገጡ የተነሳ ወቃለ ልኢንሳኑ ማለሃ ምን ነክቷት ነው ይላል። ተዓጁበን እየደነቀው እየገረመው እንደው ምን ነክቷት ነው ይላል። ይህ እንግዲህ የነካ ነክቷት ነው፣ አላህ ስብሓነሁ ወተዓላ አዟት ነው። አላህም ደግሞ ሲያዘው እምቢ እሺ ማይል ሰው ነው እንጂ ጀሚዑል ኸላኢቅ መላይካውንም ግዑዙንም ጨምሮ አላህ ሁን ያለውን ሁሉ ነው የሚሆነው። መሬት ትንቀጠቀጣለች እያለ ነው አላህ። አንዳንድ ጊዜ ማንቀጥቅጦ ያሳየናል። መሬት ስትንቀጠቀጥ መንቀጥቀጧን ያንን እሷ የምታውቀው በአላህ ቁድራ ታዛ የምትሆነውን ነው የሚነግረን። ውስጧ ያለውንም የከበዳትንም ታወጣለች። ሰው ምን ነክቷት ነው ይላል። ምን ነክቷት ነው ይላል። ያን ጊዜ አላህ ስብሓነሁ ወተዓላ ወሕይ አልኢልሃም የተባለውን አውርዶላት የውመኢዝን ያን ቀን ቱሐዲሱ አኽባረሃ ወሬዋም በሙሉ ትናገራለች አለ አላህ። ቃለ እብኑ ከሲር ረሒመሁላህ የውመኢዝን ቱሐዲሱ አኽባረሃ ቱሐዲሱ ቢማ ዓሚለ ፊሃ አልዓሚሉን፣ የሚሰሩት ሰዎች እሷ ጀርባዋ ላይ የሰሩትን በሙሉ ንግግርም ከሆነ ሙሉውን ወሬ እንዲህ ብሎ እንዲህ ብሎ እንዲህ አርጎ እንዲህ ሰርቶ ዝርዝር ወሬ ምስክር ሆና ትናገራለች። እንዴት አወቀችው ከተባለ ቢአነ ረበከ አውሓ ለሃ፣ ያንተ ጌታ አላህ ስብሓነሁ ወተዓላ አሳውቋት ነው ይህንን መመስከር የቻለችው ብለዋል። في الحديث الذي أخرجه الإمام أحمد بسنده عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قرأ هذه الآية يومئذ تحدث أخبارها بأن ربك أوحى لها የሚለውን አያት ቀሩና أتدرون ما أخبارها أخبارها የተባለው ምን ለማለት ተፈልጎ እንደሆነ ታውቃላችሁ አሉ ነቢዩ ናቸው ዓለይሂ ሰላቱ ወሰላም የሚሉት። ሶሓቦቹ ታዲያ ቃሉ አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው ይወቁ እኛ አናውቅም ሲሏቸው ቃለ ሰለላሁ ዐለይሂ ወሰለም ፈኢነ አኽባረሃ أن تشهد على كل عبد وأمة بما عمل على ظهرها፣ እሷ ጀርባ ላይ ሆኖ የሰራውን ነገር ቃለ ምስክር ከአላህ ፊት ቀርባ ትናገራለች። እንዴት እንዴት ብላ? أي تقول أن تقول عمل كذا وكذا يوم كذا وكذا፣ በዚህን ቀን እኔ ቦታ ላይ እዚች ቦታ ላይ ቆሞ እንዲህ እንዲህ አይነት ነገር ተናግሯል ብላ መሬቲቱ ራሷ እዚህ ቦታ ላይ ዚና ሰርቷል፣ እዚህ ቦታ ላይ ሰርቋል፣ እዚህ ቦታ ላይ እኔ ላይ ቆሞ ነው የዋሸው ብላ ራሷ ትናገራለች። ፈሃዚህ አኽባሩሃ፣ አሁን የነገርኳችሁ አኽባሩሃ ተብሎ እዚህ ቁርአን ላይ የተጠቀሰው ተፍሲሩ ይሄ ነው ብለው ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል ነው። በሰነዱ ችግር አለበት ብለው ሐዲሱ ضዒፍ ነው ብለዋል እንጂ في معجم الطبراني من حديث ابن لهيعة يقول رسول الله صلى الله عليه وسلم تحفظوا من الأرض፣ መሬት ንግግራችሁን ሁሉ እንዳትሰማባችሁ ቆጠብ በሉ፣ ሰው የለም ብላችሁ አትለፍልፉ አሉ። ለምን? فإنها أمكم፣ መሬት እኮ እንደ እናታችሁ ቁጠሯት። وإنه ليس من أحد عامل عليها خيرا أو شرا፣ ማንም ሰው እሷ ላይ ሆኖ ኸይርም ይስራ ሸርም ይስራ إلا وهي مخبرة፣ እሷ የምትናገርበት ቢሆን እንጂ ብለዋል። ምንም ሸክ የለም፣ መሬት መታ ትመሰክርብሃለች። ምስክሩ መቼም በጣም ከባድ ነው። በነገራችን ላይ የውመል ቂያማ በሚሆንበት ጊዜ አላሁ ጀለ ጀላሉህ የሰሩትን ሰዎች፣ ሸር የሰሩትን ሰዎች፣ ኩፍር ላይ ማዕስያ ላይ ያሉትን ሰዎች በአካል ያቀርብና የፍርድ ልፈርድባችሁ ነው የሚል ነገር ይነግራቸዋል። ወንጀል ሰርታችኋል ሲላቸው ወላሂ ረቢና ማ ኩና ሙሽሪኪን፣ ጌታችን አንድ ቀንም ሽርክ ሰርተን አናቅም፣ ከሙሽሪኮቹም ጋር ተቀላቅለን አናቅም ይላሉ። እንዴ እኔ አውቃለሁ እኮ ሙሽሪክ እንደሆናችሁ ሽርክ እንደሰራችሁ። አረ በፍጹም አልሰራንም ይላሉ። አልሰራችሁም? አዎ ምስክር አመጣለሁ ይላቸዋል አላህ። አምጣ። ኡመታቸውን ነቢያቸውን ይጠራል። ነቢያቸውን ሲጠራ ነቢያቸው መጥቶ አንተ ተውሂድ አስተምረሃቸው እምቢ ብለዋል፣ ሽርክን ወደዋል፣ ኢማን አስተምረሃቸው እምቢ ብለው ኩፍርን መርጠዋል። አዎ ይላል። ምስክርነት ትሰጣለህ? አዎ። ይኸው መሰከረባችሁ ሲላቸው እሱ ጋር እኮ የግል ጠብ አለን ይላል። ነቢዩን እኮ የግል ጠብ አለን። በቃ የግል ጠብ እሱ ካለባችሁ እዛ አካባቢ አብረዋችሁ የኖሩ ጎረቤቶች የሚያውቋችሁ አሉ። እነሱን እጠራለሁ። እነሱ ሲመጡ የእሱ አለቅላቂዎች ናቸው፣ የእሱ ደጋፊዎች ናቸው፣ በእኛ ላይ ሊመሰክሩብን አይችሉም ይላሉ። እንግዳማ እንደዚህ ከሆነ የነቢዩ ኡመት ዓለይሂ ሰላቱ ወሰላም አኺረት ዘማን ላይ የሚመጡት የነቢዩ ኡመት ስለ እናንተ ዝርዝር information አላቸው፣ የሚያውቁት ነገር አለ። እነሱ ይመስክሩባችሁ ይባሉና እነሱ ይጠራሉ። እነሱ ለምስክርነት ሲሰጡ ጌታዬ ጌታችን እንደው ዝም ብለህ ልቅጣችሁ ብለህ ካልሆነ በስተቀር በዘመናችን ያልነበሩ ሰዎች፣ ስለኛ ተገቢ information የሌላቸው ሰዎች በስማ በለው information ደርሷቸው መስክረውብን ጀሃነም ልንገባ እንዴት ይሆናል ይሉታል። ይዋሹናል ብላችሁ ነው ሲላቸው፣ አዎ ይዋሻል። በቃ እነሱ የማይዋሹ መሆናቸውን የሚመሰክር አስተሳሰባቸውም ትክክል መሆኑን የሚመሰክር እኔማ ምነው ምስክር አለኝ ይላል አላህ። ማን ነው? ነቢዩ ሙሐመድ ናቸው። وكيف إذا جئنا من كل أمة بشهيد وجئنا بك على هؤلاء شهيدا። ሁሉም ህዝብ የሚመሰክርበት አድርጌ መስካሪ ሳመጣ የዛ ኡመት መስካሪ አረጋጋጭ አድርጌ አንተን የምጠራህ ቀን ይላቸዋል። ነቢዩ ይሄን አያት ሲሰሙ አልቅሰው ሞት። ሱረቱ ኒሳ እየተቀራላቸው ነበር። ሰምተው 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 ልክ እዚህ አያት ሲደርስ በቃ አሉት፣ አቆመ። ቀና ብዬ ሳያቸው እያለቀሱ ነው ነቢዩ ዓለይሂ ሰላቱ ወሰላም። በጣም ከባድ ቃል ስለሆነ ምስክርነት ክስ ተመስርቶ فكيف إذا جئنا من كل أمة بشهيد وجئنا بك على هؤلاء شهيدا። ምስክር ብዙ ምስክር አለ። አንደኛ አላህ ምስክር ነው። وكفى بالله شهيدا።
ሁለተኛ መላይኮቹ ይመሰክራሉ። ሶስተኛ መሬት ትመሰክራለች። يومئذ تحدث أخبارها بأن ربك أوحى لها። አራተኛ ደግሞ መላይኮቹ ጽፈው ያስቀመጡት ረቂብና ዓቲድ አሉ። ما يلفظ من قول إلا لديه رقيب عتيد፣ እነሱ ይመሰክራሉ። ከዛም በተጨማሪ ደግሞ ይህን ሁሉ ምስክር አልቀበልም ሲሉ አላህንም አንቀበልም ይላሉ። ቅድም ነቢዩን አንቀበልም አይደል ያሉት? እሺ በቃ እኔ የማውቀው ነገር አለኝ፣ እኔ ልመስክርባችሁ ሲላቸው እሪ ይላሉ። ምን ነው አንተው ከሳሽ፣ አንተው መስካሪ፣ አንተው ዳኛ ሁነህ ጀሀነም የምታስገባን ምን አለብኝ ብለህ ነው? የፈለግከውን አድርግ፣ እኛም የፈለግነው ዓድለ ነበር። እሺ ማን ይመስክርባችሁ? لا نقبل شاهدا إلا من أنفسنا፣ ከራሳችን ካልሆነ በስተቀር ምስክር የማንንም አንቀበልም ይሉታል። በቃ ምስክር ከሌለማ ክሳችሁ በነፃ ተለቃችኋል የሚባሉ መስሏቸው ነው። ያን ጊዜ አላህ ስብሓነሁ ወተዓላ አፋቸው እንዲዘጋ ያደርግና አካላቸው እንዲመሰክር ያደርጋል። اليوم نختم على أفواههم وتكلمنا أيديهم وأرجلهم بما كانوا يكسبون። እንደዚህ ነው የሚያደርገው አላህ። ስለዚህ أخبارها ማለት ረሱልም ዓለይሂ ሰላቱ ወሰላም እንደፈሰሩት أتدرون ما أخبارها؟ أخبارها أن تشهد على كل عبد وأمة بما عمل على ظهرها፣ የተሰራው ሙሉ ዝርዝር ከአላህ ፊት ጀለ ጀላሉሁ ቀርቦ ይነገራል ነው። ይሄ ነገር ነው ወደፊት የሚጠብቀን። يومئذ تحدث أخبارها بأن ربك أوحى لها ነው። يومئذ ያን ቀን አለ አላህ፣ يصدر الناس ሰዎቹ ይሆናሉ። يصدر ማለት ይሆናሉ፣ أشتاتا أي أنواعا وأصنافا የተለያዩ አይነት የተለያዩ አስተሳሰብ ባለቤቶች ይሆናሉ። ما بين شقي وسعيد، ما بين مأمور به إلى الجنة ومأمور به إلى النار، فريق في الجنة وفريق في السعير። يومئذ يصدر الناس أشتاتا ሰው የተበታተነ የተለያየ ነው የሚሆነው። قال ابن جريج يتصدعون أشتاتا فلا يجتمعون آخر ما عليهم። ያን ጊዜ ልክ ተደናብረው እንደተለያዩ እስከ መጨረሻው ድረስ አይገናኙም፣ أشتاتا ይሆናሉ። ወይም ደግሞ يومئذ يصدر الناس أشتاتا ማለት أي فرقا የተለያዩ ክፍሎች ይሆናሉ። መቼም ሰው ብዙ አይነት አደለ፣ ብዙ አይነት ክፍል ይሆናል፣ ይበታተናል፣ ይለያያል። ሙእሚኑ ከሙእሚኑ ጋራ፣ ሷሊሑ ከሷሊሑ ጋራ፣ አብራሩ ከአብራር ጋራ፣ أصحاب اليمين ከ أصحاب اليمين ጋራ። كلا إن كتاب الأبرار لفي عليين، كلا إن كتاب الفجار لفي سجين، وأصحاب اليمين ما أصحاب اليمين، وأصحاب الشمال ما أصحاب الشمال። መጨረሻ ላይ ደግሞ فريق في الجنة وفريق في السعير። ليروا أعمالهم ብትንትናቸው የሚወጣው በዱንያ ላይ የሰሩትን ስራ ኸይርም ሆነ ሸር በአይናቸው እንዲያዩት፣ በእጃቸው እንዲዳስሱትና በዛ መሰረት ምንዳቸውን እንዲቀበሉ ተብሎ ነው። ليعملوا ويجازوا بما عملوه في الدنيا من خير أو شر، فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره። ምንም ነገር የምታልፍ፣ ምንም ነገር የምትረሳ ነገር የለችም። እንደው አላህም እንዳለው أتينا بها፣ የትም የትደበቅ ከተደበቀችበት እናመጣታለን ብሎ አላህ ስብሓነሁ ወተዓላ እንደተናገረው ነው። አንድ ሶዕሶዓ እብኑ ሙዓውያ የሚባል ሰውዬ ነበር ይላሉ። የፈረዝደቅ አጎት ነው አሉ። ነቢያችን ጋር መጣ ዓለይሂ ሰላቱ ወሰላም። ቁርአን ቀሩለት። የቀሩለት አያት ይሄንን ነው። إذا زلزلت الأرض زلزالها ን ቀርተውለት፣ አረብ አደለ ይገባዋል ቋንቋው። መጨረሻው አያት ላይ فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره ሲል قال حسبي፣ በቃ በቃኛል፣ በቃኝ፣ لا أبالي ألا أسمع غيرها፣ ይችን እንጂ ሌላ አያት ባታሰማኝም ምንም አይመስለኝም አለ። በቃ ነገረኝ እኮ። فمن يعمل مثقال ذرة من الخير خيرا يره ومن يعمل مثقال ذرة شرا يره። የሚገርም አባባል ነው። በቃ በቃኝ አላሉ። እኛ 6200 ምናምን አያት እየተነበበልን፣ ሱረቱል ፋቲሓ እስከ ሱረቱ ናስ እየተቀራብን፣ በምናውቀው ቋንቋ እየተፈሰረልን፣ ቀልባችን ድንድን ብሎ ደርቆ ከድንጋይ ብሶ የማይንቀሳቀስ ሆኖ ለአላህ አክብሮት የለው፣ ለነቢያችን ዓለይሂ ሰላቱ ወሰላም መሐባ የለው፣ ለአላህ አድንቆት አክብሮት የለው፣ የአኼራ ናፍቆት የለው። በመካከል የዋለለ ዱንያ ላይ የሰመጠ ሰው ሁነን ነው ያለነው። አላህ የሻላቸው ሰዎች ይሄ ሰውዬ ቁርአን ቅራልኝ ብሏቸው ነቢያችን ዓለይሂ ሰላቱ ወሰላም ሱረቱ አሊፍ ላሞችን ቅራ ብለውት ነበር። ያ ረሱላላህ፣ አፌም ተጎላድፏል፣ አፌም ተጎላድፏል፣ በደንብ መቅራት አልችልም፣ እርጅናውም ተጭኖኛል፣ ቀለል ያለ መልእክት ያለው እንግዳማ ሐዋሚሞችን ቅራ አሉት። ከዛም ቀለል ያለ መጨረሻ ላይ ይህን አያት ሲቀሩለት حسبي لا أبالي ألا أسمع غيرها፣ ከዚህ በላይ ሌላ ባልሰማ እንኳን ምንም አይመስለኝም፣ ይበቃኛል ይሄ አያት። ومن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره ብለዋል አሉ። የገባቸው ሰዎች ይህን ያህል ነው የሚሰማቸው ለማለት ፈልጌ ነው። في صحيح البخاري عن عدي مرفوعا يقول النبي صلى الله عليه وسلم: اتقوا النار ولو بشق تمرة። የአንድ ቴምር ግማሽን ሰደቃ በመስጠት እንኳን ቢሆን የጀሃነምን እሳት ተጠበቁባት። ولو بكلمة طيبة፣ ጥሩ ቃል እንኳን በመናገር። ሰደቃ መስጠት የሚችለው አላህ ገንዘብ የሰጠው ሰው ነው። الذين ينفقون في السراء والضراء፣ አቅም ላላቸው ሰዎች ነው። ብዙ ሰው ሁሉም ሰው አቅም ላይኖረው ይችላል። ላኪን ረሱል ዓለይሂ ሰላቱ ወሰላም ምን አሉ? اتقوا النار ولو بشق تمرة ولو بكلمة طيبة ብለዋል። እናታችን ዓኢሻ ሲመክሯቸው ረሱል ዓለይሂ ሰላቱ ወሰላም لا تحقرن من المعروف شيئا፣ ምንም ኸይር ነገር፣ ምንም አይነት ኸይር ነገር አትናቅ አትናቅ አሉት። አንድ ሶሓቢም እንደዚሁ ሲመክሩት لا تحقرن من المعروف شيئا ولو أن تفرغ من دلوك في إناء المستسقي፣ ምንም ነገር አትናቅ። የሆነ ውሃ የፈለገ ሰው በጆግ ይዘህ መጥተህ ከሱ ዕቃ ብትቀዳለት እንኳን ይችም ኸይር ናት። አትናቁ ኸይር ስራ። አሁን እዚህ ውዱ የሚደረግበት ቦታ፣ ስንጃ ቦታ ላይ፣ ጫማ የሚወጣበት ቦታ ላይ ማቀበል፣ መክደም፣ ማገዝ ትልልቅ ነገሮች ናቸውና እኛ ብዙ ጊዜ እንደው ድፍረቱ የለንም። ረሱል ዓለይሂ ሰላቱ ወሰላም ሴቶቹ ሰደቃ መስጠት ይፈልጋሉ። ሴቶቹ ልብ ብላችሁ ከሆነ መስጠት በጣም ነው ደስ የሚላቸው፣ ማብላት ደስ ነው የሚላቸው። የሚፈልጉት ግን ትንንሽ አይደለም። ሰው እንኳን ይዘህ ከሄድክ፣ እንግዳ እንኳን ቤት ይዘህ ከሄድክ ይቆጣሉ። ላለማብላት እኮ አይደለም፣ ለምን ቀድመህ አልነገርከኝም፣ ለምን አልተደራጀሁም በሚል ቅቤውን ሳልጨምርበት፣ ስጋውን እንትን ሳልለው፣ እንዲህ ሳላደርገው፣ ሽንኩርቱን ሳላስተካክለው ማለት ትልቅ ነገር ነው። ለሁሉም ሴት ይሄ ሁሉ ነገር አይሳካም። ሁሉም ሰው ደግሞ የአቅሙን ያህል ሰደቃ የማድረግ ግዴታ ስላለበት ረሱል ይችን ሚስጥር ስለሚያውቁ ዓለይሂ ሰላቱ ወሰላም ምን አሉ? يا نساء المؤمنات لا تحقرن جارة لجارتها ولو فرس نشاة። አንዲት ሴት ለጎረቤቷ ሰደቃ መስጠትን አትናቅ። ስጋ መስጠት እንኳን ቢያቅታት የፍየል የመጨረሻው ሽሆናው ያለበትን እግር እንኳን ትቀቅለውና መረቅ ይወጣዋል። እሱን እንኳን ቢሆን ብታጣ ተላክላቸው ብለው ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። ለማኝም በሚመጣበት ጊዜ ሰው እንደው እንትን ማለት የለበትም። በጣም በቃ ክፉ ፊት ማሳየት የለበትም። አላህ ያለው ወአመ ሳኢለ ፈላ ተንሃር ነው። ለማኝ ሲመጣ አንተን ተለማኝ ያደረገህ ጌታ፣ እሱን ለማኝ ያደረገው ጌታ፣ እሱን አንተ ያለህበት ቦታ፣ አንተን እሱ ያለበት ቦታ ማድረግ የሚችል ጌታ አላህ ሰጪ አድርጎ اليد العليا خير من اليد السفلى فابدأ بمن تعول በምትሰጥበት ጊዜ ይሄንን ያበቃህን ጌታ እያመሰገንክ ከድሃ ጋር ከለማኝ ጋር ያለህ ግንኙነት አደብ መያዝ እንዳለበትም እዚሁ ላይ ይናገራሉ። ومن يعمل مثقال ذرة خيرا يره ነው። ማነሱ አይደለም ማሰቡ ነው። يقول عليه الصلاة والسلام في الحديث الآخر: ردوا السائل ولو بظلف محرق፣ እንደው ገዘፍ ያለ ስጋ እንኳን መስጠት ባትችሉ የተቃጠለ የፍየል እግር እንኳን ቢሆን አንስታችሁ ስጡት። በቃ ይሄ ነው ያለን በሉት እንጂ አትመልሱ። 5 ብርም ሰደቃ ነው፣ 3 ብርም ሰደቃ ነው፣ አይዞህም ሰደቃ ነው። الكلمة الطيبة صدقة፣ ጥሩ ቃል መናገርም ሰደቃ ነው። አንዳንድ ሰው በቃ እንደው ለማኝ ያየ ጊዜ እንደው እንትን ነው የሚለው፣ በቃ ቀድሞ ነው የሚቆጣው። ይሄ የአላህ ጠብ ነው። የውመል ቂያማ ከሚያጸጽት ነገር፣ የሞተ ሰው እጅግ ከሚጸጽተው ነገር እንደ አጀሌ ረዝሞ ሰደቃ ብሰጥ ብሎ ነው የሚያስበው። የሰደቃ ማዕና በጣም ትልቅ ነገር ስለሆነ ይህንን ነገር ማሰብ ይኖርብናል ለማለት ፈልጌ ነው። አላህም ስብሓነሁ ወተዓላ فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره ያለው ሁሉም ሰው ኸይር ስራ እንዳይንቅ፣ ሸር ስራም እንደዚሁ እንዳይንቅ። ሸር ስራም ሰው ይንቃል። ረሱል ዓለይሂ ሰላቱ ወሰላም እናታችን አይሻን ሲመክሩ يا عائشة አሏቸው፣ لبيك፣ إياك ومحقرات الذنوب፣ ከወንጀል የሚናቁ የሚናቁ ወንጀሎችን ተጠንቀቂ አሏት። ሰው ትልልቅ ትልልቅ ወንጀል አይሰራም። የሚናቁ ትንንሽን ወንጀሎች ይሰራ ይሰራና እነሱ ተሰብስበው ተሰብስበው ተከማችተው ተከማችተው ተራራ ጎራ ሊያህሉ ይችላሉ። ከዛም በኋላ ችግር ነው የሚሆነው። ለምን አሉ ረሱል ሰለላሁ ዐለይሂ ወሰለም፣ فإن لها من الله طالبا፣ ከአላህ በኩል እነዚህን የናቅሻቸውን ወንጀሎች ተከታትሎ የሚፋረድ ጌታ አለባት። ተከታትሎ ومن يعمل مثقال ذرة شرا يره አለ። مثقال ذرة የብናኝ ክብደት የምታህል ብሏል አላህ። የብናኝ ክብደት። ስለዚህ ቢድዓም የብናኝ ክብደት የምታህል፣ ሌላ ዙኑብም ቢሆን ኩፍርም ቢሆን ቀልድ የለም አላህ ዘንዳ የለም። ሁሉም ነገር በአላህ ስብሓነሁ ወተዓላ ፈቃድ ነው። የሚደበቅ ደግሞ ነገር የለም። የሚደበቅ ነገር የለም። አላህ ስብሓነሁ ወተዓላ በሙሉ አስመዝግቦታል። መላኢካዎቹ ቅድም እንዳልኳችሁ እየመዘገቡ ነው። ما يلفظ من قول إلا لديه رقيب عتيد إنا كنا نستنسخ ما كنتم تعملون እንዳለው ነው። መሬቲቱ የራሷ አላት፣ መላኢኮችም ይመዘግባሉ። አላህም በእውቀቱ ይዟል። ለውሐል መሕፉዝም አለ፣ መዝገቡም አለ፣ መዝገቡም አለ። ከዛም መካከል ደግሞ ያየ ሙእሚን ሁሉ ይመሰክራልና ይህንን ነገር ተጠንቅቀን መያዝ ይኖርብናል ለማለት ፈልጌ ነው። نسأل الله سبحانه وتعالى أن يرزقنا الإخلاص في القول والعمل وأن يثبتنا على الحق ويهدينا إلى سواء السبيل إنه ولي ذلك والقادر عليه. وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم أجمعين.